አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? ጎጆ ሚዲያችን ዛሬ በቲክቶክ እና በተለያዩ የ social ሚዲያዎች የቀረቡትን የተለያዩ አዝናኝ፣ አስቂኝ እንዲሁም ደግሞ ቁም ነገር ያላቸውን አንዳንድ አጫጭር ቪዲዮዎችን ወደ እናንተ አደርሳለሁ። በእነዛ ቪዲዮዎች ዙሪያም የተወሰኑ ነገሮችን ለማለት እሞክራለሁ። በመጀመሪያ የምናየው መንግስታችን የኢትዮጵያ መንግስት የተለያዩ አስሯቸው የነበሩ የተለያዩ የፖለቲካ እስረኞችን እንዲሁም ደግሞ ወንጀለኛ ተብለው የታሰሩ በርካታ ግለሰቦችን መልቀቁ ይታወሳል። ይህን ተከትሎ በመንግስታችን ላይ በጣም ብዙ ትችቶች እየደረሱ ይገኛሉ። መንግስታችን ከዳን የሚሉ በጣም ብዙ ኢትዮጵያውያን አሉ። ከነዚህ ውስጥ ደግሞ በቲክቶክ እየተሰራጨ ነበረው አክቲቪስት ስዩም ተሾመ ጠቅላይ ሚኒስትሩን፣ ጠቅላይ አቃቢ ሕጉን ተቆርጦ የወጣ ቪዲዮ ነው። ምናልባት ሙሉውን አላየሁትም፣ ሌላ ሊሆን ይችላል። ጁንታ ነው ያለበትን፣ ጠቅላይ ሚኒስትሩ ጁንታ ነው ያለበትን ቪዲዮ እስኪ እንከታተል።
ጠቅላይ አቃቢ ጁንታ ነው። ጠቅላይ ሚኒስትር ጁንታ ነው። ምክትል ጠቅላይ ሚኒስትሩ ጁንታ ነው። የጠቅላይ ፍርድ ቤቷ ጁንታ ናቸው ማለት ነው። ይሄ በሰው ልጅ
በአጠቃላይ ሁሉም ጁንታ ናቸው። በጣም ስላሳቀኝ ነው። ከዛ በመቀጠል አንድ አለ ሳይሰሩ ሰው የሰራበትን ታገኛለህ ብሎ እንትን የሚል ፓስተር ይመስለኛል። ነብይ ነኝ ባይ ተመልከቱ።
መንፈሴ እግዚአብሔር እንደዚህ ይለኛል። አንድ ሰው ያልደከመበት ያልለፋበት ነገር እጁ ገባ። አንድ ሰው ዛሬ
ሌሎች የደከሙበት ነገር እጁ ገባ።
እጁ ገባ። ሌሎች የደከሙበት ነገር እጁ ገባ። ሌሎች ያሉት ነገር እጁ ገባ። ሌሎች የሰሩት ነገር እጁ ገባ። ሌሎች የገዙት ነገር እጁ ገባ።
በነገራችን ላይ ሌሎች የደከሙበት ነገር እጁ ገባ፣ ሌሎች የገዙት ነገር እጁ ገባ። እንደዛ ነው ያለው። ሳይሰራ ሳይለፋ በእጁ ገባ ማለት ምን ማለት ነው? አንድ ሰው ሳይሰራ ሳይለፋ የሆነ ነገር ሳያደርግ የሌሎች የሰሩት ነገር በእጁ እንዲገባለት ለነገሩ እሱ ችግር የለው አሜን የሚሉ ሰዎች ናቸው የሚገርሙኝ። ሌላ ሰው የለፋበት እጁ ገባ ሲባል አሜን ሳይሆን ለምን ነው መባል የነበረበት። ለምን እንዴት ነው መባል የነበረበት? ሰው የሰራው እጅህ እንዲገባ ወይም ደግሞ አሁን ሌላ ሰው ሰርቶ ያከማቸው ሌላ ሰው ያገኘው ገንዘብ እኔ ጋር እንዲመጣ ሲጸለይልኝ ወይም ዱዓ ሲደረግልኝ እኔ አሜን ነው ማለት አለብኝ ወይስ ለምን እንዴት ነው መባል ያለበት? መባል የነበረበት እንዴት ነው? ለምን ሰው የሰራበት ሰው የለፋበት ነገር እኔ ጋር እንዲመጣ ሳይሆን እኔ ለፍቼ እኔ ሰርቼ የማገኘውን ነገር ማለት አንዳንድ ጊዜ እኮ አሉ ሰርተን የምናገኛቸውን ነገሮች በረካ ያርግልን ወይም ደግሞ ያለንን ገንዘብ በረካ ያድርግልን፣ ሰርተን የምናገኘውን በረካ ያርግልን በትክክለኛ መንገድ የሚመጣውን። ከዛ ውጪ ሌሎች ሰርተው ያገኙት ነገር እኔ ጋር እንዲመጣልኝ አሜን no አሜን ለምን ለምን ነው መባል አለበት? ለምን? ይህን በዚህ እንቋጭና ወደ እንትን ሌላው ቪዲዮአችን እንለፍ። ሌላው ቪዲዮአችን የሚሆነው በአደባባይ ጉዳይ ነው። በአደባባይ ጉዳይ ማለት በመስቀል አደባባይን በሚመለከት ብዙዎቹ የኔ ነው የኔ ነው እያሉ ይሰማል እና መስቀል አደባባይ ወይም አብዮት አደባባይ ወይም ደግሞ ኢድ አደባባይ ወይም ኢሬቻ አደባባይ የተሰራው በኢትዮጵያ ሕዝብ ሀብት ነው። የሙስሊሙም፣ የፕሮቴስታንቱም፣ የክርስቲያኑም የማንም አይደለም እና የሁሉም የኢትዮጵያ ሕዝብ ነው። ኢድ ይሰገድበታል፣ ኢሬቻ ይከበርበታል፣ መስቀል በዓል ይከበርበታል፣ ዘፋኞች ዘፈናቸውን ያቀርቡበታል፣ ኮንሰርት ይደረግበታል እና ብዙ ነገሮች ይደረጉበታል። ስለዚህ መስቀል አደባባይ ወይም ኢሬቻ አደባባይ ወይም ደግሞ ኢድ አደባባይ ወይም በድሮ ስሙ አብዮት አደባባይ የማንም ሳይሆን የሙስሊሙም የክርስቲያኑም የማንም ሳይሆን የመላው የኢትዮጵያ ሕዝብ ነው። በዚህ አጋጣሚ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ በወቅቱ ምክትል ከንቲባ ነበሩ ይመስለኛል። በዛን ሰዓት የተናገሯትን አንድ ደቂቃ ቪዲዮ እስኪ እንከታተል። እስኪ ምን ነበር ያሉት ወይዘሮ አዳነች?
ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ
የህዝብ አደባባይ ነው።
ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው።
ይህ አደባባይ የኢትዮጵያውያን አደባባይ ነው።
ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው።
የሁሉም ኢትዮጵያውያን፣ ኢትዮጵያ ሲባል የሙስሊሙ ብቻ አይደለም፣ የክርስቲያኑ ብቻ አይደለም፣ የፕሮቴስታንቱ አይደለም።
ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን
እንደሰማችሁት ሁላችንም እንደምናውቀው ይህ አደባባይ ደረጃውን በጠበቀ መንገድ፣ በጣም ደስ በሚል መንገድ የተሰራው በኢትዮጵያውያን ለኢትዮጵያውያን ነው። በዚህ አጋጣሚ መንግስት ይህንን አደባባይ ስሙን ይቀይርልን። በቃ ስሙን ይቀይርልን። መስቀል አደባባይ፣ ኢድ አደባባይ፣ አብዮት አደባባይ እያልን ከምንነታረክበት መንግስት ስሙን ቀይሮ ኢትዮጵያ አደባባይ ለምን አይለውም? ወይም ደግሞ ሁሉንም ህዝብ የሚወክል አንድ ስያሜ ይሰጠውና የሁላችን አደባባይ መሆኑ ይታወጅ። ከዛ ውጭ የዞረባቸው አንዳንድ ግለሰቦች እየተነሱ በየጊዜው ይህ የእከሌ አደባባይ ነው፣ ይህ እኔ የወረስኩት አደባባይ ነው፣ ማን ያወረሰ እያሉ ይህ የኔ አደባባይ ነው፣ ይህ የአባቶቼ አደባባይ ነው፣ ይህ የግል ንብረቴ ነው የሚሉ ሰዎች በተነሱ ቁጥር መበጣበጣችን ጥሩ አይደለምና መንግስት ስሙን እንዲቀይረው ወይም ደግሞ የሁሉም ኢትዮጵያውያን አደባባይ መሆኑን የሚያሳውቅ ነገር፣ የሁሉም አደባባይ መሆኑ የሚገልጽ ነገር የሚገልጽ ስም ይሰጠው ባይ ነኝ። በዚህ አጋጣሚ በየመሃሉ በየሰዓቱ አጀንዳ ለመፍጠር ህዝባችንን ተከባብሮ ተዋዶ የኖረውን ህዝባችንን በተለያዩ ጊዜያት ለማበጣበጥ ወደ ረብሻና ሁከት እንዲገባ ለማድረግ ብዙ ጥረቶች ይደረጋሉ። ይህም እንዳይሆን ተገቢው ጥንቃቄ መደረግ አለበት ባይ ነኝ። በመጨረሻ አንድ ቪዲዮ ላሳያችሁ። ገደለው። ይህ ምን እያደረገው ነው? ሰው ጉድ ሰጥ አለ እኮ። ያዘው። እዩ፣ እንደዚህ መልስ። በሩ እዚህ ጋር። አስገድዶ ፀጉር ማስተካከል አለ እንዴ? ወደድክ ማስታወቂያ ሸኡፓ ፀጉር ቤት። በፀጉር ቤታችን የምንሰጣቸው አገልግሎቶች ፀጉሮን እንፈርዛለን፣ ፀጉሮን እናስተካክላለን። ከገቡ የማይወጡበት፣ ፀጉሮን ማስተካከል ከጀመሩ በኋላ ከሁለት አንዱ የሚሆንበት ወይም በሰላም አስተካክለው ይወጣሉ፣ ካልሆነም እዛው ያርፋሉ፣ ያርፋሉ፣ ይሞታሉ ለማለት ይመስለኛል። በጣም ያሳቀኝ ቪዲዮ ነው። ጨርሰን በግድ ምንድን ነው የሚቀባ? Oh my God! ደበደበ፣ እየደበደበ እኮ ነው። በቃ ወደድክም ጠላህም ፀጉርህ ይታጠባል፣ ይቀባል። የሆነ ነገር ሊጥ ይመስለኛል። ኦ በለው የታባት። ደም በደም ነው ያደረገው እንዴ?
Wallahi jira yesu yo, wallahi ala yesu yo. Wallahi ko ala bɛ fɛn bɛɛ da jugu ma fura bɔra sutura la jira. Wallahi ala ne jɛ sutura la bi jira ka sababu kɛ. N ti yafa, wallahi n ti yafa. Ni cɛ bilenman den ka ne don a wolonfila cɛ.
ቆይ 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 ቆይ፣ የኔ ጥያቄ ይህ እንትን ፀጉር ቤት የድብደባ የማሰቃያ ካምፕ ወይም የምድብ ሰዎች የሚደበደቡበት ቤት ይመስለኛል። በጣም በጣም ነው በቲክቶክ ነው ያገኘሁት። የዛሬውን ቪዲዮአችንን እንደወደዳችሁት ተስፋ አደርጋለሁ። ጎጆ ሚዲያችንን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጋብዛለሁ። ሌላ ጊዜ በሌላ ቪዲዮ ተመልሰን እንገናኛለን። እስከዛው መልካም ቆይታ።